ኑሮ ካሉት መቃብር ይሞቃል ይባላል። ያስገባል ቤትሽ እንዴ? ከገባችሁ አትቆሙም ማለት ነው።
መቆም አይቻልም። ከመንግስት የበለጠ ነገር ማመጣው አቅሜ ስለሌለኝ ፍርድ ቤት ወሰነ ሲባል እሺ ብዬ ወጣሁ። ልጄን ይዤ መሄጃ አጥቼ በቃ እዚህ ሸራ ውስጥ ገባሁ።
አሁን ልጅሽ ወራሽ አልሆነችም፣ ወራሽነት ላይ አልተካተተችም።
እዚህ እንዳለ በቃ እሱ ካስወጣን በኋላ እንዳለ አድመው ማንም ያዋራን ምናምን ነገር የለም።
አብራ ጭቃ ቦክታ ያደገችበት አካባቢ እንዲህ አይነት ነገር ሲገጥም በጣም ሕሊናው ተጎድቷል። በጣም።
ለምን ዳኛ መሆን ፈለግሽ?
በዚህ ጉዳይ ስለተጎዳ እንደኛ አይነት ላሉት ነገር በቃ ለመፍረድ ምናምን።
እቃ እንኳን እንዲህ አልብሶ ሰው መሄድ ይከብዳል። ሰው ነው አጠገቤ ያለች የደረሰች ልጅ ናት። በምን ልቤ ነው እኔ የሚተኛው? ከዛ መታ ከኔ ጋር እዚሁ ተኮራምታ መብራት የለም፣ የምታጠናበት የለም፣ መጽሐፍ በአሁኑ ሰዓት የለም። በጣም ከባድ ነው። አረ ማታ ራሱ የዘነበ ዝናብ፣ የማታ ዝናብ ብቻ እግዚአብሔር በምን መልክ በሰላም እንዳሳደረ እሱ ይችላል።
ዝናቡ ሲዘንብ ቁጭ ብለን ሁላችንም ያደርነው እና እንዳለ ነው ወደ ቤት የሚገባው ውሃ ምናምን ዝናቡ።
ከ5 ሰዓት እስከ ንጋት ድረስ ያለው ክብደት ሰካራም ሲናገርም ፍራቻ አለ። ውሻው መጥቶ ሲወጣም ፍራቻ አለ። የደረሰችን ልጅ ይዤ ሜዳ ላይ ወጥቼ እግዚአብሔር መልካም ነው። ምንም ማለት
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ዛሬ ህይወት በዚህ ጎጆ በተሰኘው መሰናዶ 18 ማዞሪያ በሚባለው አካባቢ ነው የምገኘው። እንግዲህ እዚህ አካባቢ እንደምታዩት እንጨቶች በሸራ ተሸፍነው ዝናብ እንዳይነካቸው ጥንቃቄ ተደርጎላቸው ተሸፍነው ታያላችሁ። ከእንጨቱ በስተጀርባ ደግሞ በዚህ የሸራ ቤት ውስጥ እናትና ልጅ ይኖራሉ መባሉን ሰምተን ነው እዚህ የተገኘ ነው። ከአሜሪካም የፍቅር ስጦታ አውደ ዓመት ነውና እንኳን አደረሳችሁ ብላችሁ ስጡልን ሲሉ ለማይድረስ ለማን እንስጥ ስንል ነው እነኚህን እናትና ልጅ ያገኘ ነው። እስቲ ኑሯቸው ምን ይመስላል የሚለውን አብረን ገብተን እንመለከታለን። በያላችሁበት መልካም ጊዜ። እንዴት ዋላችሁ?
እግዚአብሔር ይመስገን።
ኑሮ ካሉት መቃብር ይሞቃል ይባላል።
አዎ አዎ።
እንዴት ነሽ?
እግዚአብሔር ይመስገን። እማ
ያስገባል ቤትሽ?
ትንሽ ጎንበስ ካልሽ እንጃ የሚያስገባ ዝቅ ካላልሽ መግባት አይቻልም። ዝቅ በጣም ዝቅ በይማ።
እንዴ ከገባችሁ አትቆሙም ማለት ነው።
መቆም አይቻልም ማለት ሸራው መወጠር በቀበሌ በኩል አይቻልም ተብሎ ዝም ብዬ እንጨትና እንጨቱ ላይ አልብሼ ነው።
አልብሰሽ ነው የምትኖሪው። ምን ያህል ጊዜ ሆነሽ እዚህ ውስጥ መኖር ከጀመርሽ?
በቃ 4 ወር ከምናምን።
4 ወር።
አዎ።
እስቲ ወተን እናውራ።
እሺ።
እንተዋወቅ።
እሺ።
ማን ልበል?
አልማዝ እባላለሁ።
አልማዝ፣ ደህና ነሽ?
እግዚአብሔር ይመስገን።
ለ4 ወራት እዚህ ቤት ውስጥ ኖሬያለሁ አልሽኝ።
አዎ።
አሁን ይሄ ቤት ማለት አይቻልም።
አዎ።
ለምን በእንዲህ አይነት መልኩ መኖር ጀመርሽ? እዚህ ላይ እንዴት ወደቅሽ?
እዚህ ላይ መውደቅ የቻልኩት እማ እንግዲህ እዚህ ሰፈር 21 አመት ኖሬያለሁ። 21 አመት ኖሬ 17 አመት ልጅ አድርሻለሁ። እቺ 11ኛ ክፍል ተማሪ ልጅ ወልጄ እንደዛ እያለን 2004 ባሌ ሞተ።
የልጅሽ የት ነበር የምትኖሩት?
የልጄ አባት እዛ ቤት ውስጥ፣ እዛ ግቢ ውስጥ።
ግቢ ውስጥ።
አዎ።
እሺ።
ስኖር እሱ ሞተና እሱ ከሞተ በኋላ እየኖረን እነዚህ ከሌላ የተወለዱትና የሌላ አባት ልጆች፣ የእንጀራ እናት ልጆች፣ የሌላ እናት ልጆችና እናት ከሌላ ቦታ ያሉት ክስ መሰረቱ።
የሌላ እናት ልጆች፣
2007 ክስ ሲመሰረቱ እኔም አለው ልጄም አለች በሚለው ጣልቃ ገብቼ በሞግዚትነት እስከ 10 አመት ተከራከርኩት። 10 አመት ሙሉ ሲከራከር ያው የአቅሜን ያህል ልጅም እያሳደግኩት ፍርድ ቤትም እያልኩት አሳደግኩ። ስኖር 10 አመት በኋላ ፍርድ ቤቱ በቃ ውሳኔ ለነሱ ወሰኔና ውጪ አለ። ወጥቼ የትም መሄጃ ስለሌለኝ፣ ገቢ ምንጭም ስለሌለኝ፣ ያለኝ አቅሜን ስለጨረስኩት ልጅ ይዤ መሄጃ ስለሌለኝ ካሁን በኋላ ትንሽ ቢሆን ምንም ይደረጋል፣ ግን ራሷ ከፍ ያለች ስለሆነች በጣም ከባድ ስለሆነ በዚች እድሜ ላይ ደግሞ ልጅ ጥሎም ለመሄድ ለሰው መስጠት ከባድ እድሜ ነው። ስለዚህ ልጄን ይዤ መሄጃ አጥቼ በቃ እዚህ እንጨትና እንጨቱን አጠልዬ ሸራ ውስጥ ገባሁ። ሸራ ለብሼ እዚህ ውስጥ ተቀመጥኩት።
ክርክር የነበረበት የልጅሽ አባት ቤት በስሙ ነበረ?
አዎ፣ በሳቸው ስም፣ በልጄ አባት ስምና በእነሱ ስም ነበር፣ በዛ በእናታቸው ስም ነበረ። እና እኔ ልጄም ሞግዚት ነኝ፣ ልጄም ወራሽ ናት በሚል ተከራከርኩት።
ህጋዊ ጋብቻ ነበራችሁ ከእርሷ ከአንቺ ጋር?
ባህላዊ ነው፣ ህጋዊ አዎ፣ 95 ላይ በባህላዊ ጋብቻ ነው የተጋባ ነው።
በባህላዊ ነው።
ስኖር እንግዲህ በሃይማኖት በእድር ልጅ በልጄ ስኖር ነበረና በመሀል እሱ ታሞ ሞተ። ታሞ ከሞተ በኋላ እያለን ውርስ አጣሪ ሪፖርት መጥቶ ወረቀት ተለጠፈ። እሷንም አላካተቱም። ስለጠፍ ግዴታ ጣልቃ መግባት ይፈቀድልኝ ብዬ ልጄ ወራሽ እኔም ሞግዚት ነኝ ብዬ ጣልቃ ገባሁ። ገብቼ ሲከራከር እስከ ዛሬ ቆየሁ። ያለኝ ነገር ሁሉ በቃ አለኝ የምል ተሯሩጬም ከዛም ከዚህም ማገኘውም በጉልበትም ሰርቼ ማገኘውም ሁሉም ጨረስኩት።
አሁን ልጅሽ ወራሽ አልሆነችም? ወራሽነት ላይ አልተካተተችም?
ወራሽነት ጣልቃ ገብታ ተካታም ይህን ያህል ተብሎ የተሰጣት የለም። ወጥተሽ ጠይቂ የልጅሽን ድርሻ ተባልኩት።
ኦ፣ ከወጣሽ በኋላ?
ከወጣሽ በኋላ እንግዲህ ስጡኝና የሆነ እንኳን ልከራይ፣ በወቅቱ እንዲህ ሜዳ ላይ ከመውደቅ በጣም ልጄ ተወልዳ 17 ዓመት ያደገችበት አካባቢ በጣም ከባድ ነው ሜዳ ላይ መውደቅ።
ከእናትሽ ጋር እየተጨዋወትኩ ነበር። በጣም ጠንካራ ጎበዝ እንደሆንሽ፣ የ11ኛ ክፍል ተማሪ እንደሆንሽ ነገረች። ትምህርት እንዴት ነው?
አሪፍ ነው።
ወደፊት ተምረሽ ምን መሆን ነው የምትፈልጊው?
ወደፊት ዳኛ ብሆን ደስ ይለኛል።
እውነት?
አዎ።
ህግ ነው ማጥናት የምትፈልጊው?
አዎ።
ለምን ዳኛ መሆን ፈለግሽ?
ምክንያቱም በዚህ ጉዳይ ስለተጎዳ እና በቃ እንደኛ አይነት ላሉት ነገር በቃ ለመፍረድ ምናምን ነገር።
ፍርድ ተጓድሎብናል ብለሽ ታስቢያለሽ?
አዎ።
አይዞሽ፣ አታልቅሽ። ያጋጥማል። እሺ፣ እንዲህ አይነት ነገር እንደ እግዚአብሔር ፍቃድ በቅርብ ከዚህ ትነሳላችሁ። ጎበዝ ነሽ። ከእናትሽ ጋር ነገሮችን አብረሽ ለማሳለፍ የምታደርጊው ጥረት ያንቺን ጎበዝ መሆን ነው የሚያሳየው፣ ብርቱ መሆን ነው የሚያሳየው። እሺ፣ ደግሞ እንደማየው እዚሁ አጠገባችሁ ነው፣ እዛው ጋር ነው የወደቅሽው።
አዎ ነው። ወደ ሌላ ቦታ አላቃቸውማ። ምንም ቢሆን እማቅበት አካባቢ መውደቅ አለብኛ። ሌላ ቦታ ቢወርቅ ማን ያነሰኛል? እዚህ ጋር ሲሆን ነው አሁን ወረዳውም ቀጠናውም ያየኝ፣ እናንተን ድረስ ጠቁሞ ያመጣኝ። ግን ሌላ ቦታ ማንም የደረሰች ልጅ ናት ኡኡ ብል አንድ ነገር ብትሆን ሰው ይደርስኛል በሚል ነው በሚያውቅ ሰው። ይሄም ሰውየው ከዚህ በፊት ቤቱ ሲሰራ ገዝቶ ነው የገባው። ለሰሪዎች እንደ ሰራተኛም እንደ እቃ ጠባቂም ሆኜ ብዙ ስለሰራው እሱ ግድግዳ ተደግፌ እነሱ እንጨት ሸራ ለብሼ አልብሼ ዝም ብዬ ዝናቡን ያው የመጠለል ያህል ነው እንጂ ውስጡን ገብተሽ አይተሻል። ይሄን ሲሆንም ደግሞ ማታ አልተኛም።
ለምን?
በምን ልቤ ነው የሚተኛው? መንገድ ዳር ነው፣ እንጨት የለም፣ ግድግዳ የለም፣ ወይም ያቆምኩት ነገር የለም። እንዲህ አልብሰሽ አንቺ እቃ እንኳን እንዲህ አልብሶ ሰው መሄድ ይከብዳል። ሰው ነው አጠገቤ ያለች የደረሰች ልጅ ናት። በምን ልቤ ነው እኔ የሚተኛው? ማታ ማታ መተኛት 4 ወር ያህል አልተኛም።
ልጅሽን ትጠብቂያለሽ?
አዎ፣ ከነጋ በኋላ እሷ ከትምህርት ቤት ከሄደች በኋላ ትንሽ ጋደም እላለሁ። በቃ ሰው እጅ አይቼም አላቅም። ግን አሁን መልሶ ዞሮ ዞሮ የሰው እጅ ለማየት እንግዲህ እግዚአብሔር ቸር ነው። ሰው ምንም ማለት ይሄም ቅድም ስትገቢ ኑሮ ሲባል መቃብር ይሞቃል ብለሻል። ይሄ ነው ህይወት ማለት። እስትንፋስ ስላለች ብቻ እኔ አይኔ እያየው እኔም አባቷ ማታ እኔም ማታ ሁለት አጣ ልጅ ከምትሆን ብዬ እንደምንም እየተጣራው እስከዚህ ድረስ እኔ 21 አመት እዚህ ስኖር አንድ ቀን ሰው አይን አይቼ አላቅም። ሰው ምንን አይቶኝ አያውቅም። እኔም ሰው አይን ከስራዬና ከዛ ከመሯሯጥ ውጪ ሌላ ውስጥ ገብቼ አላቅም። ግን እንደዚህ ደረጃ ከመንግስት የበለጠ ነገር ማመጣው አቅሜ ስለሌለኝ ፍርድ ቤት ወሰነ ሲባል እሺ ብዬ ወጣሁ።
አሁን እዚህ እንዳለሽ ጓደኞችሽ ምናምን ያውቃሉ?
እዚህ ሰፈር ያሉት ያውቃሉ። ግን ያው እዚህ እንዳለ በቃ እሱ ካስወጣን በኋላ እንዳለ አድመው ማንም ያዋራን ምናምን ነገር የለም።
ጓደኞችሽ?
አዎ።
ለምን?
እንጃ ብቻ ሁሉም እንትን አይሉም እና ለብቻ ሄጄ ነው የምመጣው ትምህርት ቤት ራሱ።
አብሮሽ መሄድ የለም?
አዎ።
ቤት የላቸውም ብለው ነው ምንድን ነው?
እንጃ በቃ እንደዚህ ስለወጣን ይሁን ምን ይሁን እንጃ ማንም እንትን ዞር ብሎ የሚያየን የለም።
አይዞሽ፣ አታልቅሽ። እናትሽ ጠንካራ ነች። አንቺም ደግሞ ጠንካራ መሆን አለብሽ አይደለ? ነገሮች ያልፋሉ። አንቺ ተምረሽ ትልቅ ደረጃ ትደርሻለሽ። ከዚህ የተሻለ ያማረ ቤት ለእናትሽ ትሰሪያለሽ። ቁስ ምንም ቀላል ነው አይደለ? ትልቁ ነገር የልብ ንጽህና ነው። ትላንት የሞቀ ቤት ነበራችሁ፣ ዛሬ እዚህ ላይ ሆናችኋል። ግን ደግሞ ነገ ሌላ ቀን ነው፣ የተሻለ ይመጣል አይደለ?
አዎ።
አይዞሽ እናቴ። እሷን ሊቀበሏት አልቻሉም። እህታቸው ልጃቸው መሆን አልቻለችም።
እህታቸው
ማለት የእሷ ህይወት ይበልጥ ያሳስባል። በዚህ እድሜ እንዲህ አይነት ቦታ ላይ።
እማ አሁኑ ድሮ ዘመን ሰው ወዳጅ ይቅርና የተወለደ ከአብራክ አብሮ ከጉልበት ከቤተሰብ የተወለደ ይቅርና የሰው ሰው አስጠግቶ ያኖራል። እግዚአብሔር ያለው የሰው ሰውን አስጠግቶ ይኖራል። ግን እግዚአብሔር ካላለው ደግሞ የገዛን አባርሮ ሌላን አምጥቶ ያሳድጋል።
አሁን አንቺ የፍርድ ቤት ውሳኔ ስለሆነ ከህግ በላይ ምንም ነገር ስለሌለ ወጥተሻል።
መሄጃ ስለሌለኝ በቃ ወደፊትም ለመሄድ ወደኋላም 21 አመት ማለት ትንሽ ጊዜ አይደለም። 21 አመት ከኖርኩበት ቤት ያው ግድ ስለሆነ ወጥቼ ደግሞ ወደኋላም መሄጃ የለም፣ ወደፊትም ዘመድ የለም፣ ወገን የለም። ማጋ ነው የሚሄደው? ልጅም ይዤ ማቤት ነው የምገባው? ሰው ልጅ ይዞ በአሁኑ ሰዓት ይቅርና አንድ ራሴ ቢሆን ምንም አይቸግረኝም። የትም ጥቅልል ብዬ መስራትም መኖርም እችላለሁ። ግን እቺ ልጅ ነገ ሰው ትሆናለች። ትምህርቷም ጎበዝ ናች፣ አንገት ደፊ ነች። በቃ እንደ ዘመኑ ልጅ አይደለችም። የሆነ ደረጃ አደርሳታለሁ በሚል እኔን የደረሰኝ አይድረስባት በሚል ነው የፈጋሁት።
አልተሰማትም?
ቀላል ተሰማት መሰማት ብቻ እንዲህ አንቺ ስታስቢ ከቤት ወጥተሽ ሜዳ ላይ ስትወርቂ ለአንድ ቀን እንኳን ዝናብ ተጠልሎ እስከሚገባ ድረስ ሰውን ይቸግራል። ይሄን ያህል ተወልዳ ያደገችበት ሰፈር እንዲህ አይነት ነገር ከጓደኞቿ ከአብሮ አደገ አብራ ጭቃ ቦክታ ያደገችበት አካባቢ እንዲህ አይነት ነገር ሲገጥም በጣም ሕሊናው ተጎድቷል። በጣም ሰው ይሄን ለማለት የማይቻል ሕሊናው ነው የተጎዳ። ሕሊናው በጣም ተጎድቷል። በጣም በጣም ሕሊናው ተጎድቶ አንዳንዴ አባብላታለሁ። እኔ ካልሞትኩኝ እኔ በህይወት ካለው ሁሉም ነገር ትደርሻለሽ። እኔም እግዚአብሔር እድሜ ከሰጠኝ አያለሁ። ተምረሽ ሰው ትሆኛለሽ፣ ነገ የዚህ ሀገር ገዢ አስተዳዳሪ ልትሆን ትችያለሽ በሚል እያበረታታው የራሴን ችግር ሲሆን ደግሞ በራሴ ውስጤ ላይ ለእሷ ማላሳያው ጉዳይ በራሴ ትምህርት ቤት መሄድ ሰዓት ትሄዳለች። ከዛ መታ ከኔ ጋር እዚሁ ተኮራምታ መብራት የለም፣ የምታጠናበት የለም፣ መጽሐፍ በአሁኑ ሰዓት የለም። በጣም ከባድ ነው። መጽሐፍ በመንግስት ደረጃ አልተሰጠም። አንድ መጽሐፍ ብቻ ነው የተሰጣቸው 11። ያችን አንድ መጽሐፍ ሌላ አውርዳ የምትማር ነገር የለም። ብዙ ችግር አለ። ለነገ እድገቷን በጣም አሁን ቅድም አልተሰማትም ወይ ባልሽው ጉዳይ በጣም ተሰምቷት እንደውም እንዲህ እንደ ድሮ አይደለችም። ጸባዩ ሁላ ተለዋውጦ ዝምታ ታበዛለች። በቃ ይሄ ያው የውስጥ ችግሯ መሆኑን ስለምረዳ ባለኝ አቅም አንዳንድ ነገር እንዲሁኝ እንዲሁኝ እያልኩት አባብላታለሁ።
እስከ መቼ ነው? ምንድን ነው እስቲ የነገ ተስፋ?
አሁን ምንም ነገ ተስፋ እግዚአብሔር በስተቀር አሁን ወረዳውም አንዳንድ ነገሮችን እየጠየቅኳቸው ከወረዳ አልፎ ክፍለ ከተማ ሄጅ ያለው ሴቶችና ህጻናት ጽፎ ለክፍለ ከተማ ሰጡኝ። ክፍለ ከተማው ደግሞ ወረዳ አስተካክሎ ይላክና ያለው ነገር እናያለን አለ።
እንደዛ ስሉ ስራ አስፈጻሚውም ጋር ገብቼ የሆነ አደረጃጀቶች ጽፎ የሰጡት ወረቀት ይዤ ያለው ሴቶችና ህጻናትን ጽፎ ድጋፍ የድሃ ድሃ እንድታገኝ ተብሎ የተሰጠኝም ወረቀት ይዤ ክፍለ ከተማ ብዙ ተመላለስኩት። ስመላለስ ክፍለ ከተማው ዋናው ስራ አስፈጻሚው ጋርም አላስገቡኝም። ግን ውስጥ ለውስጥ የአስፈጻሚው ጸሐፊዎች ከወረዳ ይላካሉ። ወረዳው ደግሞ ክፍለ ከተማው ማዘዝ አለበት እንጂ እኛ እንዴት ክፍለ ከተማው እናዛለን በሚል አልተቀመጥኩትም። ለዛም ትዝች ማታ ቁጭ ብዬ አድሬም ቀንም አልተቀመጥኩትም። እየተሯሯጥኩት ነው። የሆነ መፍትሄ መንግስት ነውና ከአንድ ግለሰብ መንግስት ይሻላል። እጁ ሰፊ ነው። የሆነ ነገር መጠለያ እዚቹ ራሱ ይሄ ባዶ ቦታ ነው፣ የመንግስት ነው።
ክረምት ነው ደግሞ።
ኧረ ማታ ራሱ የዘነበ ዝናብ፣ የማታ ዝናብ ብቻ እግዚአብሔር በምን መልክ በሰላም እንዳሳደረ እሱ ይችላል። ይህ ዝናብ ማለት በቃ ጎርፍ ሰማይ ምድር ተለቅልቆ ይዘንባል፣ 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 ይዘንባል። እየዞረን ሸራውን ወደሚዘንብበት እያዞረን እንዲህ እየሆነን ነጋ። ስነጋ በቃ ወደ 9 ሰዓት አካባቢ ዝናቡ ትንሽ ትንሽ ጋፍ ስል ተመስገን። ግን በብዛት ሲዘንብ በቃ የሆነ አጠልቅልቆ ይዞኝ የሚሄድ ነገር ፍራቻ በልቤ አለ። ስለ እኔ ምንም እኔ ሳይሆን በቃ ልጄ እንጂ እኔ እንኳን ምንም።
ማታውን ቁጭ ብለን ያደርነው፣ ዝናቡ ሲዘንብ ቁጭ ብለን ሁላችንም ያደርነው እና እንዳለ ነው ወደ ቤት የሚገባው ውሃ ምናምን ዝናቡ። እና ቢያንስ መግቢያ ቤት ነገር ቢኖረን እላለሁ።
ተከራይታችሁ መኖር ብትችሉ።
አዎ፣ እንደዛም ቢሆን ቢያንስ ቤት ነገር ብቻ ራሱ ቢኖረን በሱ ብትተባበሩ።
ለልጅሽ ግን ታስፈልጊያታለሽ።
አዎ፣ እሷም አባቴን አጥቼ አንቺን ማጣት እያለች አንዳንዴ የምታወራው ቃላቶች በጣም ይከብዱኛል እና የህሊና ጉዳቷ ደግሞ ከምንም በላይ ነው። ስለዚህ ይሄ ችግር ብቻ በሰው አነጋገርና በሰው አካሄድ የሚቻል ነገር አይመስልም።
በእግዚአብሔር ግን ይቻላል።
እንዴት ሌሊቱን ወስዶ ሌሊቱ ሶስት አራት ሌሊት ይሆናል። በቃ የሌሊት ክብደቱን ላወራልሽ አልችልም። ቀኑ ምንም አይደለም፣ ግን የሌሊት ክብደቱ ከ5 ሰዓት እስከ ንጋት ድረስ ያለው ክብደት ሰካራም ሲናገርም ፍራቻ አለ። ውሻው መጥቶ ሲወጣም ፍራቻ አለ። የድመቶችን ድምፅም ፍራቻ አለ። የለማ ሰው እንኳን በቤቱ ቤት ውስጥ ሆኖ ቤቱን በሩን ቆልፎ ግቡን አዘጋጅቶ ይፈራል። ዘበኛ ውሻ ይላል። የደረሰችን ልጅ ይዤ ሜዳ ላይ ወጥቼ እግዚአብሔር መልካም ነው።
ይህን ለሚመለከት ምን ማለት ትፈልጊያለሽ? አሁን ፊትሽን ያላሳየነው ታዳጊ ነሽ፣ ነገ ነገሮች ይለወጣሉ፣ መልካም ቦታ ላይ ትደርሻለሽ። እስቲ ምን ታስተላልፊያለሽ?
እኔ ምለው ያው ከዚህ ብታነሱና ብትረዱን ያው ወደፊት ተምሬ ያው እንደኔ ከኔ ከራሴ ከኔ ተርፌ ሌሎች እንደኔ ያሉትን ማንሳት ነው የምፈልገውና ብቹ ያላችሁን ነገር ብትተባበሩና ከዚህ ብታነሱን።
እኔ የሆነ ነገር የሆነ የሽንፈት ወይ የፍራቻ ንግግር ከተናገርኩት የባሰ ሕሊናዋ ይነካል በሚል ዝም ብዬ በድፍረት ነገር ሁላ እንደሚያልፍ፣ እግዚአብሔር ደግሞ ነገ መልካም ስለሚሆን በሱ እጅ ሌላ ነገር እንዳለ አስመስዬ ነው ማውራላት። ለምን እቺ ልጅ ነገ የት እንደምትደርስ እኔ አላውቅም። አሁን እናንተ ሰው ሆናችሁት ነው ሰውን ለመጠየቅ የመጣችሁት። እሷም ነገ ሰው ሆና የሆነ ነገር ደረጃ ትደርሳለች በሚል በቃ የሆነ የብርታት ነገር እየሰጠዋት ነው እስከ ዛሬ ድረስ የቆየሁት።
አሁን እኛ በእርግጥ በዚህ ደረጃ መሆናችሁን መረጃው ሲደርሰን ሄደን እንይ እስቲ ብለን ነውና ከአሜሪካ የፍቅር ስጦታ ብላ የላከች ለሁለት ቤተሰቦች አንዱን ለእናንተ ማድረግ ነው ያሰብነው። ግን ይህንን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮች በሚችሉት ያግዛችኋል፣ አይዟችሁ ይሏችኋል ብዬ አስባለሁና ለሁለት ቤተሰቦች የፍቅር ስጦታ በእኛ በኩል መልእክት ልካ 20 20 ሺህ ብር እንድንሰጥ ነው። ለእናንተ 20 ሺህ ብሩን እናስተላልፋለን ማለት ነው። አሁን ካላችሁበት ችግር አንጻር 20 ሺህ ብር ምንም እንደሆነች ይገባናል። ግን እንደ የፍቅር ስጦታ ስለሆነ እሱን ለእናንተ እናስተላልፍና ደግሞ የሸገር ኢንፎ ሚዲያ ቤተሰቦች እናንተን በሚችሉት ያግዛሉ። ወረዳውም ትኩረት ሰጥቶ ይመለከታችኋል ብዬ አምናለሁኝ። ግን እንደው የላከችው ያስተላለፈችውን መልእክት እንስማ።
ጤና ስጥልኝ ኢትዮጵያ እናቶቼ አባቶቼ፣ እንኳን ለብርሃነ ትንሳኤው አደረሳችሁ። ትንሽ ይችን ሳንቲም ለበረከት ልኬላችኋለሁኝ በመስዬ አማካኝነት ብር 20,000 20,000 ማለት ለእያንዳንዳችሁ ማለት ነው እና ለበረከት እንዲሆን ነው። ስሜ ወለተ ገብርኤል ይባላል። እግዚአብሔር እንግዲህ ብዙም ባይሆን ትንሽ ነው፣ ግን እንደው ለትንሽ ቢጠቅም ብዬ ነው። በተረፈ አመሰግናለሁ መስዬ፣ እግዚአብሔር ይስጥሽ። አንቺም አደራዬን ስላደረስሽልኝ በረከቱ አንቺ ቤት የሚግባ። መልካም ብርሃነ ትንሳኤ ይሆንላችሁ። አመሰግናለሁኝ። ወለተ ገብርኤል ነኝ ከአሜሪካ።
እንግዲህ እንደሰማነው ወለተ ገብርኤል ከአሜሪካ 20,000 ብር አስተላልፋላችኋለች።
ወለተ ገብርኤል መድኃኔዓለም እድሜና ጤና ባለችበት ሀገር ይስጣት፣ ክፉ ያንካት፣ ከክፉ መድኃኔዓለም ይጠብቃት። የሰው ሀገር እግዚአብሔር ይጋርዳት፣ ይከልላት። ለኛ ለኔና ለልጄ ደርሳለችና በረከቱ ይድረስ ብላለችና የሰማይ በረከት የማይቋረጥ በረከት መድኃኔዓለም ይዘዝላት፣ መድኃኔዓለም ይባርካት፣ እድሜና ጤና ይስጣት፣ ትልቅ ደረጃ ትድረስ። በዚህ በትንሹ ያየችው በትልቁ ለሰው እንድትሰጥ እጇ መድኃኔዓለም ሰፊ ያድርጋት። አመሰግናለሁ።
በእኔ እድሜ ያላቸው የትምህርት ትምህርቴን ቢያንስ እንድጨርስና ያው አሁን ትምህርቴን ጨርሼ ስራ ጀምሬ እኔም ከዚህ ተነስቼ ራሴን ለውጬ ሌላ ሰው እንድረዳ የታቻላችሁን አድርጉልን፣ የረዳችሁንም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አይዟችሁ፣ ሁሉ ያልፋል። እሺ፣ መልካም በዓል ይሁንላችሁ።
በጣም ነው የምናመሰግነው ለአደራ ስላደረስሽ መድኃኔዓለም ትልቅ ነገር ይስጥሽ፣ እድሜና ጤና ይስጥሽ።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።